ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። አማሃ ደገፋ ነኝ። በየዕለቱ ወደ እናንተ የሚደርሰው ወቅታዊ ፕሮግራማችን እነሆ ጀምሯል። ዛሬም እንደተለመደው የተለያዩ ጉዳዮችን ወደ እናንተ ለማድረስ ተገናኝተናል። ቻናላችንን subscribe ማድረጎን፣ የደወል ምልክት መጫኖን እንዲሁም ደግሞ ቪዲዮቻችንን share ና like ማድረጎን እንዳይዘነጉ ልናስታውሶ እንወዳለን። በዛሬው ፕሮግራማችን ላይ ዛሬ የሰማናቸው ከወደ ትግራይ ክልል ራያ አካባቢ የተሰማ ዜና አለ። ሰልፍ መደረጉን ሰምተናል። የባለስልጣናት ሹምሽር መደረጉን ሰምተናል። እሱን አስመልክቶ ያጠናቀርነው ዘገባ አለ። እንዲሁ ደግሞ የኢትዮጵያ የህዳሴ ግድብ የሚመረቅበት ቀን ተቆርጧል። እሱ መቼ ነው የሚለውን ዘገባም እንዲሁ ወደ እናንተ እናደርሳለን። በራያ በተደረገው ሰልፍ እዛ አካባቢ ባለው የባለስልጣናት ሹምሽረት ዙሪያ ግን ምን አይነት ጉዳዮች ነው እዛ አካባቢ እየተስተናገዱ ያሉት የሚሉትን ትንሽ ለማብራራት እንሞክራለን። የእኛን ምልከታዎች ወደ እናንተ ለማሻገር እንሞክራለን። እነዚህን እያደረግን ነው ቆይታ የምናደርገው። እንደተለመደው እንግዲህ በዚህ ኢትዮጵያ ቻናላችን ከዚህ በፊት ስናደርግ እንደነበረው ዛሬም ወደፊትም በርካታ ፕሮግራሞችን ወደ እናንተ እናደርሳለን። ከእናንተ የሚጠበቀው ቻናላችንን subscribe እያደረጋችሁ መከታተል ነው። የትኛውም አይነት ደግሞ ሀሳብ አስተያየት ሲኖራችሁ በስልክ ቁጥራችን እንድትደውሉልን እንጠብቃለን። በቴሌግራም እና በዋትሳፕ አድራሻችንም የድምፅም የጽሁፍም መልእክት ልታስቀምጡልን ትችላላችሁ። ከታች ባለው የሀሳብ መስጫ ሳጥን ላይም ደግሞ እንዲሁ ሀሳቦቻችሁን ልታሰፍሩልን ትችላላችሁ። ከእናንተ ሀሳብ ጋር ነገ ከነገ ወዲያ የተሻለ ፕሮግራሞችን ለማቅረብ ይረዳናል። እሱን ማድረጋችሁን አትዘንጉ እያልን በቀጥታ ወደ ፕሮግራማችን ነው የምናልፈው። በዛሬው ፕሮግራማችን ቀደም ሲል የጠቃቀስኩላችሁን መረጃዎች፣ ጥንቅሮች ወደ እናንተ ከማድረሳችን በፊት ግን ማህበራዊ ሚዲያ ላይ ሲዘዋወር የተመለከትነውን አንድ መረጃ እስቲ እናንሳው፣ ትንሽ ብናወራበት ጥሩ ነው ብዬ አስባለሁ። በርካታ ጊዜ ኢትዮጵያ ውስጥ የሕግ አካላት ከሕግ ውጭ የሆነ ነገሮችን ሲሰሩ እናያለን። በርካታ ጥፋት ሲያጠፉ እናያለን። የሕግ ስርዓቱ ከሚፈቅደው ነገር ተቃራኒ በሆነ መልኩ ብዙ ነገሮችን ሲያደርጉ እናያለን። በቅርቡ እንኳን ደንብ አስከባሪዎች አንድ ሙዝ በመንገድ ላይ ይነግድ የነበረን ልጅ እንዴት አድርገውት እንደነበር እና እሱም ላይ ደግሞ እርምጃ እንደተወሰደ መቼም ብዙዎቻችሁ መረጃው አላችሁ ብዬ አስባለሁ። እና እንዲህ አይነት ነገሮች በጣም በስፋት ይደረጋሉ። በተለያየ ቦታ ቪዲዮዎች ተቀርጸው እናያለን። መሰል ነገሮች በጣም በርካታ ናቸው ያሉት። አሁን ይህንን ነገር ለምን አነሳው? ማህበራዊ ሚዲያ ላይ ሲዘዋወር ያየሁት አንድ ምስል ቪዲዮ ነው፣ ተንቀሳቃሽ ምስል ነው። በጣም ስለገረመኝ ነው። ፖሊስ ነው። ፖሊሱ ልጁ ምን አጥፍቶ እንደሆነ እርግጠኛ አይደለሁኝም። አጥፍቶ ነው ብለን እንውሰድ። እንዴት እያደረገ ነበረ ይወስደው የነበረው የሚለውን እስኪ መጀመሪያ ቪዲዮውን እንከታተል እንመለስና የህግ አካላት በእንዲህ አይነት አግባብ መንቀሳቀስ አለባቸው ወይ? እስከ መቼ ነው እነዚህን ሰዎች በእንዲህ አይነት መልኩ ምናያቸው የሚለው ጥያቄ መነሳት ስላለበት ማለት ነው። እስኪ መጀመሪያ ቪዲዮውን እናይና ተከታትለን ስንመለስ ምናነሳሳቸውን ጉዳዮች እናነሳለን። እንዳያችሁት ነው። የህግ አካል ነው። የደንብ ልብስ ለብሷል። እንግዲህ አጥፍቶም ይሁን አላጠፋም ይሁን የምናውቀው ነገር የለም። መረጃ ላይ ተመስርተን ማውራት አንችልም። ቁንጽል ነገር ነው ያለን። ቪዲዮን ብቻ ነው የተመለከትነው። ከርቀት ሆኖ የቀረጸ ሰው እንዴት እየጎተተ እንደሚወስደው፣ ሌላ እቃ እንኳን እንደዚህ አይጎተትም። ይሰበርብኝ ይሆን ምናምን ብለህ ትሰጋለህ። እቃ እንኳን እንደዚህ መንገድ ላይ አይጎተትም። የሰው ልጅ መሆኑ ቀረ እንዴ? አሁን ወደ ህጉ እንመጣበታለን። የህግ ሰው የህግ አግባብ ምናምን የሚሉት ይቆዩና ወንድሙ ሊሆን አይችልም። ወንድሙ ቢሆን እንደዚህ ይጎትተዋል ማለት እንዴት አይነት ጭካኔ ቢኖር ነው? ምንም ቢያጠፋ የህግ አግባቦች አሉ አይደለ? እነሱን መተግበር እየተቻለ ኢሰብአዊ በሆነ ድርጊት ነው እንዲህ አይነት ድርጊት ሲደረግ የምናየውና ትንሽ እንደው የልብ መራራት የለም ወይ? ትንሽ እንደው እንደ ወንድሜ ሌው የሚል እንደው ትንሽ room እንኳን ልብ ውስጥ ማስቀመጥ የለም ወይ? እንዴት ባለ ሁኔታ ነው የሰው ልጅ እንዲህ መንገድ ላይ የሚጎተተው? አሁን ይሄ ልጅ for sure በርካታ የጤና እክሎች ይገጥሙታል። የሆነ ቦታው የተቀጠቀጠ የተሰበረ ምናምን ሊሆን ይችላል፣ የታመመ ሊሆን ይችላል። ምናልባት ዘላቂ የሆነ የጤና እክልም ሊያጋጥመው ይችላል። በእርግጠኝነት መናገር አይቻልም። ተመርምሮ ነው ማወቅ የሚቻለው። ግን መገመት እንችላለን። እንደዚህ አይነት መንገድ ላይ እየጎተተ ሲወስደው መገመት እንችላለን። እና የህግ ሰዎች ለምንድን ነው እንደዚህ የሚያደርጉት? እኔ አሁን የትኛውን አካል ነው መውቀስ ያለብን? በአግባቡ አይሰለጥኑም ወይ እነዚህ ሰዎች የሚል ጥያቄ እንድናነሳም ያስገድደናል። የህግ አካላት ስትሆኑ ማድረግ ያለባችሁ ይሄን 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 ነው የሚል ስልጠና አይሰጣቸውም። አሁን በርካታ ስራቸውን አክብረው የሚሰሩ የህግ ባለሙያዎች አሉ። ስራቸውን አክብረው እነሱ ሊከበሩ ሊመሰገኑ ይገባቸዋል። ደግሞ እንደዚህ የምናያቸው ደግሞ አሉ፣ በአግባቡ የማይሰሩ ስራቸውን። የኃይል እርምጃ እንዲወስድ ይፈቀድለታል። የቀድሞ ነገር የህግ ሰው ህግ አስከባሪ ነው፣ ፖሊስ ነው። ጥፋት አጥፍቶ ከሆነ፣ ይሄ ልጅ የወንጀል ድርጊት ላይ ተሰማርቶ ከሆነ፣ ሁከት ቀስቅሶ ወይ ደግሞ ሁከት ፈጥሮ ከሆነ፣ የሰላማዊ ሰው እንቅስቃሴ አስተጓጉሎ ከሆነ በህግ መጠየቅ አለበት። ህጋዊ ስርዓቱን ተከትሎ ያ ነገር መደረግ አለበት። ይሄ የሚደረገው ህግ አስከባሪው ይዞት ወደ ህግ ቦታ ወስዶት ፍርድ ቤት ወስዶት ራሱን የቻለ process አለ። ዳኛው የፍርድ ቤት ስርዓቱ በሚያዘው መሰረት ዳኛው ጥፋተኛ ብለው የቅጣት ውሳኔ እስካላስተላለፉበት ድረስ እንደ ወንጀለኛ ያለመታየት ሙሉ መብት አለው። እንደ ወንጀለኛ ቢታይ እንኳን፣ ዳኛ ጥፋተኛ ነህ ብለው ከፈረዱበት በኋላ እንኳን ቢሆን እንዲህ አይነት ድርጊት አይደረግም፣ በፍጹም አይደረግም። እንዲህ after all እኮ ሁላችንም የሰው ልጆች ነን። እንዲህ አይነት መጨካከን ከየት ነው የመጣው? ሌሎች ቦታዎች ላይ የምናየው፣ ሌሎች ጉዳዮች ላይ የምናያቸው ነገሮች ወደ ህግ አስከባሪው እንደዚህ ከመጡ በጣም አሁን ሌላ ሌላ ቦታ የምናያቸው ዘግናኝ ነገሮች አሉ። ምን አይነት አስተሳሰብ እንደሆነ፣ እንዴት አይነት አስተዳደግ እንዳደጉ እነዚህ ሰዎች በማያስታውቅ ለመገመት በሚያዳግት ሁኔታ ሰው ሲገድሉ የሚቀርጹ ምናምን የሚያደርጉ፣ ሰው ሲያግቱ የሆነ የሚያደርጉ ብዙ ሰዎች እናያለን። እነዛ አንድ ስሙን አጥፊዎች ናቸው፣ አንድ ስሙን ታጣቂዎች ናቸው፣ አንድ ስሙን ሽፍታዎች ናቸው። ህግ እንዲያስከብር የተቀጠረ፣ ከህዝብ በሚሰበሰብ ግብር ደሞዝ የሚከፈለው የህግ አካል እንዴት እንዲህ አይነት ስራ ይሰራል? ሌሎች ህግ ቢጥሱ፣ ሌሎች ህግን ባያከብሩ ህግ እንዲያከብሩ የማድረግ ኃላፊነት ያለበት የህግ አካል ነው እንዲህ ሲያደርግ የምናየው። በነገራችን ላይ የህግ አካል ሆነው ህግ ሲጥሱ እንደዚህ ከታዩ ህጉ ላይ መተማመን እየቀነሰ ነው የሚመጣው። ሌላው ማህበረሰብ ላይ የሚፈጥረው mentality እንደዛ ነው የሚሆነው። ስለዚህ በጣም በጣም ጥንቃቄ ሊደረግበት የሚገባ ነው። በነገራችን ላይ በጣም ጥንቃቄ ይፈልጋል። እንዲህ አይነት ጉዳዮች አንዴ ከቁጥጥር ውጭ ከሆኑ ለመመለስ አዳጋች ነው የሚሆነው። በተደጋጋሚ ጊዜ አይተናል። አሁን እስከ መቼ እያስታመምን እንደምንቀጥል አላውቅም። አንዲት ልጅን በእናቷ ፊት ሲደበድቡ የነበሩ የህግ አካላት እርምጃ ተወስዶባቸው ለእናትየው ቤት እንደዚህ ተሰጥቷት okay ታለፈ። የምንድን ነው ደንብ አስከባሪዎች ጎዳና ላይ ይሸጥ የነበረውን ሰው እሺ እነሱ እርምጃ ወሰዱ ምናምን። በነዛ ካልተማሩ የሚቀጥል ከሆነ በጣም አስቸጋሪ ነው የሚሆነው ነው። ለህጉ ህጉ እንዲከበር ትልቁን አስተዋጽኦ እንዲያበረክቱ የምንጠብቃቸው ሰዎች ናቸው። ህግ የሚያወጣ አለ፣ ህግ የሚያረቅ አለ። እነሱ ብዙ ከህዝቡ የራቁ ናቸው። ህዝቡ ጋር ያለው ይሄ ህጉን የሚያስከብረው አካል ነው አይደለ? ከህዝቡ ጋር ቀጥተኛ ግንኙነት ያለው እሱ በትክክል ህጉን ካላከበረ ማህበረሰቡ ዘንድም ስለ ህግ የበላይነት ያለው ትርጓሜ እየተበላሸ ነው የሚመጣው። ይሄ በጣም ጥንቃቄ የሚፈልግ ጉዳይ ነው guys። ስለዚህ መብቃት አለበት። የሆነ ቦታ ላይ ደንብ አስከባሪ ሆነው፣ የደንብ ልብስ ሆነው፣ የህግ አካል ሆነው አደባባይ የወጡት ህጉን በትክክል እንዲያስፈጽሙ እንዲተገብሩ ነው። ይህንን ሲያደርጉ እያየን አይደለም። ቅድም እንዳልኩት የሚያደርጉ አሉ፣ በስነ ስርዓት ስራቸውን የሚያውቁ፣ ግዴታቸውን ኃላፊነታቸውን የሚወጡ ሊመሰገኑ ሊከበሩ ይገባቸዋል። የእነሱን ስም የሚያጠፉ እንዲህ አይነት ደግሞ አሉ። ሌላ እንደዚህ እንደው ለእናንተ ለማቅረብ ትንሽ ስለዘገነነኝ ነው እንጂ አንዱ መሳሪያ ይዞ ወደ ላይ እየተኮሰ ሌላኛው ልጁን አስተኝቶ ጸብ የግል ጸብ እስኪመስል በቦክስ የሚደበድበው፣ አንዲት እናት ማየት አቅቷቸው ፖሊሱን ይዘው ለመገላገል ጥረት ሲያደርጉ እሳቸውን እንደገና ሲገፈትር ሲያስፈራራ፣ ሌላኛው ፖሊስ ወደ ላይ ሲተኩስ ምናምን ምንም ነገር ሊያደርጉ ይችላሉ እነዚህ ሰዎች።
ጥፋት ሊያጠፉ ይችላሉ፣ ወንጀል ሊሰሩ ይችላሉ፣ ምንም ነገር ሊያደርጉ ይችላሉ። ቅድም እንዳልነው በፍርድ ቤት ጥፋተኛ እስካልተባሉ ድረስ እንደ ወንጀለኛ ያለመታየት መብት አላቸው። ወንጀለኛ እንኳን ቢሆኑ፣ እጅ ከፍንጅ ተይዘው ፍርድ ቤት ወስኖባቸው እንኳን ቢሆን እንዲህ አይነት ድብደባ እንዴ ሃይላንድ አንጠለጠሉ ተብሎ አይደል እንዴ እነዛኞቹ ሲወቀሱ የነበሩት? ደበደቡ፣ ምርመራ ሲመረምሩ እንዲያደረጉ እየተባለ እኮ ሲወቀሱ ነበር አይደል? እስር ቤት ውስጥ እንዲያደረጉ ተብሎ ማለት እኮ ነው። ይሄ እኮ ማለት ነው እነሱ ስላልተቀረጸ ነው። ይሄ እኮ እነዚህ አሁን መንገድ ላይ ወጣቶቹን የሚደበድቡት ልጆች እድሉን ቢያገኙ ሃይላንድ ከማንጠልጠል ወደኋላ የማይሉ ናቸው ማለት ነው። ስለዚህ ያኛው ሃይላንድ አንጠልጥሎ መሮን በቃ ይብቃን ብለን በህዝብም ትግል ከውስጥ በነበረ ምናምን ተገረሰሰ ተባለ። ያኛውን በዚህኛው ለመተካት እኮ አይደለም የህግ ስርዓቱ እንዲህ እንዲሆን የተደረገው። በጣም ጥንቃቄ ይፈልጋል። አንድ ሰው በፍርድ ቤት ብቻ ነው ጉዳዩ ሊታይለት የሚገባው። እንዲህ የራሳቸውን ውሳኔ የሚሰጡ የህግ አካላት መኖር የለባቸውም። ከነሱ እየተማሩ ሌሎች አካላት የጋራ ፍርድ ይሄ mob justice ቢወስዱ አሁን ከማን ተምረው ነው ሊባል ነው። በጣም ጥንቃቄ የሚፈልግ ጉዳይ ነው። ህግ አለ፣ ህግ መከበር አለበት። ህግ የሚያስከብረው አካልም ደግሞ ህጉን ማክበር አለበት። ሌሎችን አክብሩ ለማለት ሞራል የሚያገኘው የሞራል የበላይነት የሚኖረው ራሱ ሲያከብረው ነው። ህግ አስከባሪው ራሱ ህጉን ሲያከብረው ሌሎች እንዲያከብሩ የማስፈጸም ግዴታውን ለመወጣት እና አታጥፉ ህግ አክብሩ ለማለት የሞራል የበላይነቱን ያገኛል፣ ተሰሚነት ይኖረዋል። እንዲህ እያደረገ ግን ህግ አክብሩ ሲል contradict ያደርጋል። ትንሽ እርስ በርሱ የሚጣረስ ነው የሚሆነው። ጥንቃቄ ይፈልጋል። እንደው ማህበራዊ ሚዲያው ላይ ሲዘዋወር እንዲህ አይነት ነገሮች ጥንቃቄ ይፈልጋሉ በሚል መነሻ ነው እንደው ለዛሬው ፕሮግራማችን መግቢያ እንዲሆን ጥቂት ነገር ልንልበት የወደድነው። እንግዲህ በመግቢያ ላይ ለማለት እንደሞከርኩት የህዳሴው ግድብ የሚመረቅበት ትክክለኛው ቀን ተቆርጦለታል። መቼ ነው ይሄ ቀን፣ ይሄ መረጃ ከማን ወጣ የሚሉትን ጉዳዮች ተከታዩ ጥንቅራችን ያስዳሰሳቸዋል። ጥንቅሩን ያገኘነው ከቢቢሲ አማርኛ ገጽ ላይ ነው፣ እንደሚከተለው አሰናድተነዋል። ተከታትለን እንመለስ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ የተነገረለት የህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። ቢቢሲ ያናገራቸው አምባሳደሩ እንደተናገሩት ከሆነ በ5 ዓመታት ጊዜ ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 ቀን 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትንም ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱንም ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 ቀን 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሪያዋ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴውን ግድብ ተጠናቆ ሲመረቅ የኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብፅ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው አገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደሩ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም እየተካሄዱት አምስቱ ሙሌቶችን በጽኑ ያወገዙት የግብፁ ፕሬዝዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። የህዳሴ ግድብ 13 ተርባይኖች የሚኖሩት ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙም 5150 ሜጋዋት እንደሚደርስም ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስም ተገልጿል። ውድ ቤተሰቦቻችን፣ አሁን ደግሞ ወደ ቀጣዩ ጥንቅራችን እናልፋለን። ቀጣዩ ጥንቅራችን የሚወስደን ወደ ትግራይ ክልል አሁናዊ ሁኔታ ነው። ትግራይ ክልል ውስጥ ያሉት ጉዳዮች ይታወቃሉ። ወራትን ፈጁ። ወራትን ፈጁ ስንል ይሄ ባለስልጣን ሹምሽር አቶ ጌታቸው ረዳ ከስልጣን ወርደው ሌተናል ጄኔራል ታደሰ ወረደ በእሳቸው ቦታ ከተሾሙ በኋላ ያሉት የባለስልጣናት የወረዳ የዞን አስተዳዳሪዎች ሹምሽር የትግራይ ክልልን ከወጠሩት ችግሮች መካከል አንዱ ሆኖ ቆይቷል። በተደጋጋሚ ሰላማዊ ሰልፍ ይደረጋል። ራያ፣ ማይጨው፣ መሆኒ ምናምን አካባቢ እንደዚህ አካባቢዎች ሰልፍ ይደረጋል። የተቃውሞ ሰልፍ ዛሬም ራያ ላይ ተደርጓል። እዚህ አካባቢ ያለው ነገር ምንድን ነው? አሁን እነ ሌተናል ጄኔራል ታደሰ ወረደ ከነሐሴ 18 ጀምሮ የስልጣን ሹምሽር አድርጓል። በዚህ ምክንያት ከስልጣን የተነሱት የቀድሞ የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ምን እያሉ ነው? ምን አይነት ሀሳብ ሰጥቷል? በጣም አስደንጋጭ የሆነ ነገር ከሳቸውም የተሰማ አለ። ዛሬም ሰልፍ ተደርጓል። የሰልፉን ድባብም እናስቃኛቸዋለን። ግን እዛ አካባቢ ምንድን ነው እየሆነ ያለው? በነ ደብረ ጽዮንና በነ ጌታቸው ረዳ መካከል የተከሰተው ነገር እንዴት ይታያል፣ እንዴት ይገመገማል የሚለውን ከሀፍቱ ኪሮስ ቃል ጋር እንዴት የተጠናቀረ ዘገባ እናቀርብላችኋለን። እስኪ ተከታትለን እንመለስ። የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በመቀየር ሁለት አዳዲስ አመራሮችን መሾሙን ተከትሎ በአካባቢው ውጥረት ተፈጥሯል። ከጥቂት ወራት በፊት በትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ ተቀስቅሶ ነበረ። በዚህም ምክንያት በሰው ሕይወትና በንብረት ላይ ሞትና ውድመት የደረሰ ሲሆን ጉዳዩ በድርድር ተፈቶ የቀድሞ አስተዳዳሪ ወደ ስልጣናቸው ተመልሰው ነበረ። ይህ ከተፈጠረ ከአንድ ወር በኋላ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረመድህን የዞኑ አስተዳዳሪ ሆነው መሾማቸው ለጊዜው ጋብ ብሎ የነበረውን ህዝባዊ ተቃውሞ እንዲገረሽ አድርጓል። ከነሐሴ 18 ቀን 2017 ዓ.ም ጀምሮ አቶ ዝናቡ ገብረመድህን የደቡብ ትግራይ ዞን ዋና አስተዳዳሪ ሆነው መሾማቸውን የሚገልጽ ደብዳቤ መሰራጨቱን ተከትሎ የአስተዳደሩን ቢሮ ሰብረው በመግባት ስራ መጀመራቸው ይነገራል። በመድረኮቹም ላይ ተሰብሳቢዎች አሁንም እኛ አልመረጥንህም፣ በአፈሙዝ አንገዛም ማለታቸውን በስብሰባው ላይ የተሳተፉ ምንጮችን ጠቅሶ የዘገበው ቢቢሲ ነው። ይህንን ያሉት በጨርጨር ከተማ በተካሄደ ህዝባዊ መድረክ ላይ መሆኑንም ጨምረው ተናግረዋል። በዚህ ህዝባዊ መድረክ ላይ አቶ ዝናቡ ህወሓት ቢቀየም ኖሮ አንድም የሚቀር ሰው አይኖርም ነበር ሲሉ መናገራቸው በማህበራዊ ሚዲያዎች ላይ በስፋት እየተዘዋወረ ይገኛል። የቀድሞ የዞኑ አስተዳዳሪ ከ2 ወራት በፊት እንደተናገሩት አሁንም ህዝባዊ ተቃውሞ እያዘጋጁ መሆናቸውን ይናገራሉ። በስራ ላይ ነበርን፣ ካቢኔው ስራ ላይ ነበረ፣ ሁሉም ወረዳ ስራ ላይ ነበር። የዞኑ ፖሊስ አስተዳደርና የሚሊሺያ አስተዳደሮች ከአንድ ቀን በፊት ተጠርተው እንደነበረ እናውቃለን ብለዋል። በአካባቢው በነበሩበት ወቅት ቢሮውን በኃይል ሰብረው እንደገቡም ተናግረዋል። አሁንም አካባቢው ላይ ነን፣ ስራ ላይ እያለን ነው ሰብረው የገቡት ብለዋል። አቶ ሀፍቱ በአሁኑ ወቅት የት እንደሚገኙ የተጠየቁ ሲሆን በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው። በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆዎች አሉ፣ እዚያ ነው ያለነው በማለት ከከተማ ወጣ ብለው ህዝቡን እያደራጁ መሆናቸውን ተናግረዋል። አንዳንድ የአካባቢው የሚሊሻዎችና የፖሊስ አባላት ከህዝቡ ጎን መቆማቸውን የተናገሩ ሲሆን ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ ይችላል ተብሎም ተሰግቷል። አቶ ሀፍቱ ሁኔታው ካልታረመ ከሰላማዊ መንገድ አስወጥተውን ወደማንፈልገው የትግል መንገድ እየገፋፉን ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችልም ፍንጭ ሰጥተዋል። የትጥቅ ትግል ለማድረግ እቅዳቸውን በተመለከተ ለቀረበላቸው ጥያቄ በቅርቡ አቋማችንን እናሳውቃለንም ብለዋል። ከጊዜያዊ አስተዳደሩ ጋር የተነጋገሩት ስለምን እንደነበረም ተጠይቀው ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ጋር ጥሩ መግባባት እንደነበር ያስታወሱት አቶ ሀፍቱ ኪሮስ ፕሬዝዳንት ታደሰ ብቻቸውን ምንም ማድረግ እንደማይችሉ እናውቃለን ብለዋል። በወቅቱ በመቀለና በማይጨው ከተማ በነበሩ ህዝባዊ ውይይቶች ላይ ህዝቡ በመረጠው እንዲተዳደር በኃይል አስተዳዳሪ መቀየር እንዲቆም ተሳታፊዎች ጠይቀው ነበር። አቶ ሀፍቱ ይህንን የዞኑን አስተዳዳሪ የማንሳት ውሳኔ ያሳለፈው እርሳቸው ምክትል የሆኑበት የኮማንድ ፖስት ኮሚቴ ነው ሲሉ ይወነጅላሉ።
9 አባላት ያሉት የኮማንድ ፖስት ኮሚቴ ሊቀመንበር በዶክተር ደብረጽዮን የሚመራ ሲሆን ከፍተኛ የህወሓት አመራርና ወታደራዊ ባለስልጣናትንም ያካተተ ነው። ስለ ኮሚቴው አመሰራረት ከክልሉ ጊዜያዊ አስተዳደር የተሰጠ ማብራሪያ ግን እስካሁን ድረስ የለም። ስለ መጨረሻው ስምምነት ይዘት የተጠየቁት አቶ ሀፍቱ የጋራ መፍትሄ እንፍጠር፣ መላው ህዝብ የሚሳተፍበት መድረክ ሊካሄድ ይገባል የሚል መግባባት ላይ ተደርሶ እንደነበረም ተናግረዋል። ከእርሳቸው ጋር እንደተስማማ ነው ቢሆን ኖሮ በደቡብ ትግራይ ብቻ ሳይሆን በመላው ትግራይ ጥሩ ውጤት ይመጣ ነበረ፣ ብዙ ምክክር አድርገናልም ብለዋል። በዞኑ ስለተሾሙት አዳዲስ አመራሮች ከጊዜያዊ አስተዳደሩ የተሰጠ መግለጫ ባይኖርም ሌተናል ጄኔራል ታደሰ ወረደ ከ2 ወራት በፊት በሰጡት መግለጫ የዞኑን ኃላፊዎች መሾምና መሻር የፕሬዝዳንቱ ስልጣን ነው ብለዋል። ላለፉት 4 ወራት በላይ በስልጣን ላይ ያሉት ሌተናል ጄኔራል ታደሰ ወረደ ቀጣይ አደጋ ለማስወገድና የትግራይን ችግር ለመፍታት የአመራር ለውጥ ያስፈልጋል ብለዋል። ቀጣይ አደጋ ግን ምን እንደሆነ በይፋ አልተናገሩም። ከወራት በፊት ከስልጣናቸው የተነሱትና ከአጋሮቻቸው ጋር በመሆን የተቃዋሚ ፖለቲካ ፓርቲ የመሰረቱት አቶ ጌታቸው ረዳ የዚህ አካባቢ ተወላጅ ሲሆኑ በአካባቢው ከፍተኛ ድጋፍ እንዳላቸውም ይታመናል። ተመሳሳይ ህዝባዊ ተቃውሞዎች ከዚህ ቀደም በተለይም በአዲግራት፣ በውቅሮ፣ በተንቤን፣ በመቀለ ከተማና እንደርታ ወረዳ ላይ ታይተዋል። በደቡብ ትግራይ ያለው ህዝባዊ ተቃውሞ ግን ከሌሎች አካባቢዎች በተለየ ተጠናክሮ እየቀጠለ ነው። ከዚህ በፊት ኮርና ከኮር በላይ በሚል የተደረገውን ወታደራዊ ውሳኔን የተቃወሙ የትግራይ ኃይሎች ክልሉን ከአፋር ክልል ጋር በሚያዋስነው አካባቢ ራሳቸውን በማደራጀት የትጥቅ እንቅስቃሴ እያደረጉ መሆናቸውን ይናገራሉ። እነዚህ ከአፋር ክልል ጋር በሚያዋስኑ አካባቢዎች የሚገኙት የትግራይ ታጣቂዎች በዞኑ የተካሄደውን እንዲሁም በአጠቃላይ በትግራይ ያለውን ወታደራዊ ውሳኔና እርምጃ ተቃውመዋል። እነዚህ ታጣቂዎች ባለፉት 2 ወራት ጊዜ ውስጥ ከሁለት ጊዜ በላይ ከክልሉ የጸጥታ ኃይሎች ጋር ተጋጭተው በሰው ላይ ጉዳት መድረሱ ተዘግቧል። የትግራይ የሰላምና ጸጥታ ቢሮ ጥቃቱን ተከትሎ በአቶ ጌታቸው የተቋቋመው ስምረት ፓርቲ ከጀርባው አለ ሲል ወንጅሏል። አቶ ጌታቸው ግን ፓርቲያቸው እጁ እንደሌለበት በመግለጽ ክሱን አስተባብለዋል። በዚሁ የባለስልጣናት ውዝግብ በሚስተዋልበት ቦታ ዛሬ ነሐሴ 23 ቀን 2017 ዓ.ም ከማለዳ ጀምሮ የተቃውሞ ሰልፍ ተደርጓል። ሰልፈኞቹ የራያ ሕዝብ የሚተዳደረው በመረጠው እንጂ በምስለኔነት አይደለም በማለት ከሰሞኑ በትግራይ ጊዜያዊ አስተዳደር የተደረገውን የአመራር ለውጥ በመቃወም ነው አደባባይ የወጡት። እንግዲህ ውድ ቤተሰቦቻችን ከዘገባው ለመረዳት እንደቻላችሁት እዚህ አካባቢ በጣም ውጥረት አለ። በጣም ከፍተኛ ውጥረት አለ። ስፍራው ላይ የበላይነትን ለማግኘት የሚደረግ ከፍተኛ ትግል እንዳለ ይሰማኛል። በበኩሌ የበላይነትን ለማግኘት የሚደረግ ትግል አለ። ምናልባት ሌሎች አካባቢዎች በዚህ ደረጃ አይመስለኝም ትግሉ። እዚህ አካባቢ ለምን ትግሉ እንደዚህ ሆነ እንመለስበታለን። ግን አለ፣ የሆነ የበላይነትን ለማግኘት የሚደረግ ትግል አለ። እዛ አካባቢ ያለውን ሁኔታ በበላይነት ለመቆጣጠር በነሱ ክትትል ስር እንዲሆን የሚፈልጉ ሁለት የተለያዩ ወገኖች አሉ። በቃ ይሄ አካባቢ በእኔ ቁጥጥር ስር መሆን አለበት፣ የበላይነቴን ማሳየት አለብኝ እዚህ አካባቢ ብለው ያመኑ፣ ያንን እምነታቸውን ለማስፈጸም የሚጥሩ ሁለት የተለያዩ ወገኖች አሉ። በእነዚህ ወገኖች ልፊያ ምክንያት ሳሩ እየተጎዳ ነው። በዝሆኖቹ ጠብ ምክንያት ማለት ነው። ሳሩ እየተጎዳ ነው። ይሄ አካባቢ ብቻ አይደለም፣ መላዋ ትግራይ በዚህ ፎርሙላ ምክንያት ነው እየታመሰች ያለችው። የበላይነትን ማግኘት የሚፈልጉ ሁለት interest groups አሉ። የትግራይ ፖለቲካን መቆጣጠር የሚፈልጉ፣ እነሱ ባሰመሩት መስመር መሄድን ብቻ የሚያስቡ ሁለት የተለያዩ አካላት። አንደኛው ወገን ትንሽ ኃይል የቀላቀለ ነው።
በጣም ጸብጸብ የሚለው ነው። ተፈናቃይ አስገቡ ሲባል አብሮ ታጣቂ የሚያስገባ ነው። ወደ ወልቃይት ምናምን ደግሞ ሲለው ደግሞ አልክም አላስገባም ይላል። እንደ ካርድ ነው የሚያያቸው ተፈናቃዮቹን፣ የሆነ ቀን ስቦ በእነሱ ፖለቲካ ለመስራት እንደ ካርድ፣ እንደ መጫወቻ ካርድ ነው የሚያያቸው። እኔ ያልኩት ካልሆነ በቀር ምንም ነገር መደረግ የለበትም ብሎ የሚያምን የ arrogant ኦች ስብስብ ነው። በጣም በርካታ ባህሪያት ያሉት ነው። እነ ደብረ ጽዮን ገብረ ሚካኤል የሚመሩት ራስ ከህጋዊ ሰውነታቸው የተሰረዙ ናቸው። እንደ ፓርቲ የሚቆጠሩ አይደሉም፣ ግን የፓርቲ ስራ የሚሰሩ ናቸው። እንደ መንግስት የሚቆጠሩ አይደለም፣ ግን የመንግስትን ስራ የሚሰሩ ናቸው። የትግራይ ክልል ጊዜያዊ አስተዳደርን እየመሩ ያሉት ሌተናል ጄኔራል ታደሰ ወረደ ናቸው እንበል እንጂ ከጀርባቸው ተዘርግቶ ሊታጠፍ ያልቻለ የህወሓት እጅ አለ። የህወሓት ማለት ተቆርሶ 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 አሁን የሆነ ስብስብ፣ የሆነ ቡድን ሆኖ የቀረ ህወሓት የሚባል አለ። እነሱ ናቸው የሚመሩት። ደብረጽዮን ገብረ ሚካኤል የጊዜያዊ አስተዳደሩ ጽሕፈት ቤት ወንበር ላይ አይቀመጡ እንጂ ትግራይን እየመሩት ያሉት እሳቸው ናቸው። እሳቸው ያሉት ነገር ካልሆነ በቃ አይሆንም። እዚህ በዘገባው ላይ ያየነው የተከታተልነው ቦታም ቢሆን ዘገባው ላይ እንደሰማነው የተቋቋሙ ኮሚቴ አለ። ያንን ኮሚቴ በበላይነት የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሌሎች የህወሓት ከፍተኛ ሹማምንትም ጭምር አሉበት ኮሚቴ ውስጥ። እንዲህ አይነት ጎራ አለ። እኔ ያልወጠወጥኩት ወጥ ይጎረናል የሚል፣ እኔ ያልጋገርኩት እንጀራ ይሻግታል፣ ይፈተፈታል የሚል፣ ሁሉ ነገር በእኔ በኩል ነው ማለፍ ያለበት የሚል መታበይ ልቡን ያሳበጠው ቡድን አለ። ይሄ ቡድን በአንድ ወገን አለ። በሌላ ወገን somehow የሆነ ተራማጅ አይነት አስተሳሰብ አለው ሊባል የሚችል ግን እስካሁን ለውጥ ማምጣት ያልቻለ፣ እነዛኞቹን ከመተንኮስ፣ እነዛኞቹን ከመተቸት፣ እነዛኞቹን ከማብጠልጠል አልፎ መሬት የረገጠ ለውጥ ማምጣት ያልቻለ ስብስብ ደግሞ አለ። ፓርቲ የመሰረተ፣ ወታደሮች ተገንጥለው ሲሄዱ ድጋፍ የሰጠ፣ አሁን አቶ ጌታቸው ረዳ አልደገፍንም የኛ የፓርቲ ስራ አይደለም ይበሉ እንጂ አቋማቸው ግን አንድ አይነት ነው። ያኛውን ምንድን ነው ከኮር በላይ ምናምን ባሉ ሰዎች የሰራዊት አባላት ውሳኔ ምክንያት አኩርፈናል ብለው የወጡት ሰዎች በኃይል ለማስፈጸም የሚፈልጉትን ነገር እና አቶ ጌታቸው ረዳ በሰላማዊ መንገድ እናስፈጽማለን ይላሉ። ሀሳባቸው ተመሳሳይ ነው። የሆነ ቀን መስመር ላይ ሊገናኙ ይችላሉ። እነ ሌተናል ጄኔራል ጻድቃን ገብረትንሳኤን ደግፈዋለን ብለዋል። TPF ብሎ ራሱን የሰላም ምንድነው የትግራይ የሰላም ኃይል ብሎ የሚጠራውን አካል እንደግፈዋለን ብለዋል፣ በግልጽ ተናግረዋል። ሌተናል ጄኔራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ ማለት ደግሞ የአንድ ሳንቲም ሁለት ገጽታዎች ማለት ናቸው። ስለዚህ በቀጥታ እንደዚህ እንደግፈዋለን ምናምን ባይሉም የሆነ ግንኙነት እንደሚኖር ግን መጠርጠር አያቅትም። የነ ደብረጽዮን ገብረ ሚካኤልም ራሱን TDF እያለ የሚጠራ ኃይል አላቸው። ፖለቲከኞቹ ተፋጠዋል፣ ወታደሮቹ ተፋጠዋል። የትግራይ ህዝብ በመሃል እንደገና ዳቦ ከላይና ከታች እሳት ይነድበታል። So የበላይነትን ለማግኘት ሙከራ የሚያደርጉ፣ ጥረት የሚያደርጉ ሁለት የተለያዩ አካላት እንዲህ ባለ መንገድ፣ እንዲህ ባለ ሁኔታ ተፋጠዋል። ቀድሞ የተሰራውን የአቶ ጌታቸው ረዳን ኔትወርክ ለመበጣጠስ የፈለገ ቡድንም ደግሞ ያለ ይመስላል። ራያ አካባቢ፣ ለአላማጣ አካባቢ ቀድሞ አቶ ጌታቸው ረዳ በነበሩበት የስልጣን ዘመናቸው ብቻ ሳይሆን ዘገባው ላይ እንደሰማችሁት የዛ አካባቢ ተወላጅ በመሆናቸው ሰፊ ድጋፍ አላቸው አቶ ጌታቸው ረዳ። ይሄ ድጋፍ የፈጠረላቸውን ነባራዊ ሁኔታ፣ ይሄ ድጋፍ የፈጠረላቸውን ምቹ ሁኔታ ወደ ራሳቸው ለማዞር የሚፈልጉ ጋንግስተሮች ናቸው እነዛ ደግሞ። ስለዚህ ሁልጊዜ የሚጠቀሙት ኃይል ነው። ሁልጊዜ የሚጠቀሙት ሴራ ነው። ሁልጊዜ የሚጠቀሙት ማስፈራራት ነው። ሁልጊዜ የሚጠቀሙት መግደል ነው። ወጣቶች ይገድላሉ፣ ይተኩሳሉ፣ ነዋሪዎች ያሸብራሉ። የዞን የቀበሌ አስተዳዳሪ እያሉ በታጣቂ አጅበው ይልካሉ። ህዝቡ ተቃውሞ ያደርጋል፣ ይወጣል። መልሰው እንደገና አስተዳዳሪ ይመልሳሉ። ህዝቡ ጸጥ ሲል፣ ነገሩ ጋብ ሲል እንደገና ሌላ ይሾማሉ። እንዲህ አይነት በቃ vicious circle ውስጥ ነው የገባነው። አስተዳዳሪ መሾም፣ አስተዳዳሪ መመለስ፣ አስተዳዳሪ መሾም፣ አስተዳዳሪ መመለስ ይጠቅመዋል ወይ ለትግራይ ህዝብ? ይሄ ምን ይረባዋል? ምን ይጠቅመዋል? ይሄ ማንም ቢመራ እኮ ነው። አሁን እከሌ መሩ እከሌ መሩ የሚለው አሁን ገዶኝ አይደለም። ማንም ቢመራ ለትግራይ ህዝብ ለስልጣን የሚደረግ ፉክክር ነው ወይ የሚጠቅመው? በዚህ አሁን በምታደርጉት ፉክክር ቦታ ሰላሙን ብትመልሱለት፣ ኑሮውን ብታሻሽሉለት አይበጀውም ወይ? ስማችሁ ህወሓት ህዝባዊ ወያኔ ሓርነት ትግራይ ነፃ ለማውጣት ህዝቡን ከምን ህዝቡ አሁን really ሰላም ነው ወይ? ይሸተዋል፣ ሰላም ሰላም ይሸተዋል። ሁልጊዜ የሆነ ሴራ አይደለም የምታቆዩለት። ኑር ሰርቶ መብላት ይችላል ወይ? ከሌላ ክልል የመጣ ሰው እንደ ልቡ የማይንቀሳቀስበት ከተማ እያደረጋችኋት ነው መቀሌን። ባለፈው መረጃ ደርሶናል። ከአርባ ምንጭ ነው ምናምን የሄደ ሰው በባጃጅ ውስጥ አግተው ድምፁን ኡ ብሎ ጮሆ ነው ለድንገት የተረፈው። እንዲህ አይነት ከተማ እያደረጋችኋት ነው። እንኳን ከሌላ ክልል ለመጣ እዛው ክልል ውስጥ ለሚኖሩ ሰዎችም ምቹ እየሆነ አይደለም። ዜጎች ይታገታሉ ያሉት በወርቅ ንግድ የተነሳ ቤታቸው የሚፈርስባቸው፣ ህግ የሚጣስባቸው በጣም በርካቶች ናቸው። ጄኔራሎቹ፣ የጦር አመራሮቹ በወርቅ ንግድ ተሰማርተው ራሳቸውን ኪሳቸውን ያደለቡ ናቸው። ለህዝቡ ሲባል ምንም አስተዳዳሪ መሾም ብቻ፣ የዞን አስተዳዳሪ መቀየር፣ እኔ ካልሆንኩኝ እኔ ካልመራው ብሎ መንጫጫት ብቻ ምንም የፈየዳችሁለት ነገር የለም። እናንተን ነፃ ልናወጣ ነው፣ ትግራይ ትስዕር ምናምን የሚሉ ዲስኩሮች እየደሰኮራችሁ ምንም ጠብ ያለ ነገር የለም። ለትግራይ ጠብ ያለለት ነገር የለም። ከአጎራባች ክልሎች ጋር እያጣላችሁ የማይነቀል እሾህ እየተከላችሁ እየሄዳችሁ ነው ያላችሁት። አንድ ሁለቱም ጎራ የከሌ የከሌ የሚባል የለም። ሁለቱም ተነጋግረው በሰላማዊ መንገድ ችግሮቻቸውን መፍታት ሳይችሉ ቀርተው ነው ትግራይ ክልልን እንዲህ አይነት ማጥ ውስጥ የከተቱት። ማጥ ውስጥ ደግሞ ጣት የሚቀስሩባቸው አሉ። የአፋር ክልል ይላሉ፣ የአማራ ክልል ይላሉ፣ የወልቃይት ማንነት አስመላሽ ምናምን ይላሉ፣ ፌዴራል መንግስቱ ይላሉ፣ ፕሪቶሪያ ይላሉ። መጀመሪያ ራሳችሁ በተስማማችሁ ተስማምቶ አንድ ሆኖ ተቁሞ ነው ሌላ ጥያቄ የሚጠየቀው። ሰበብ መደርደር ብቻ፣ የሆነ ነገር ሲሆን ተፈናቃይ ማለት፣ የሆነ ነገር ሲሆን ፕሪቶሪያ ማለት፣ መች ትጥቅ ፈተህ ነው ስለ ፕሪቶሪያ መከበር የምታነሳው? አሁን ሄዶ ሄዶ ጉዳዩ እነዚህ አሁን ዘገባው ላይ እንደሰማችሁት የራያ የምስራቃዊ የትግራይ ክልል ምናምን ዞን የሚባሉ አስተዳደር ትጥቅ ትግል እንጀምራለን፣ ሸለቆ ውስጥ ነው ያለነው አሉ። ከቢሮ ወጥተው ጫካ ገብተዋል፣ ምሽግ ይዘዋል። ትጥቅ ትግል እንጀምራለን እያሉ ነው። ወዴት ነው የሚያመራው ይሄ? ያኮረፈ ባለስልጣን ሁሉ ትጥቅ ትግል እየጀመረ፣ ቢሮ በሰላም ቁጭ ያለ ባለስልጣን ሁሉ እየተተነኮሰ እየወጣ ትጥቅ ትግል እየጀመረ፣ እስከ መቼ ነው በጥይት የምናምነው? እስከ መቼ ነው በመሳሪያ የምናምነው? ሀሳቦቻችን ተወዳድረው ሀሳብ አሸንፎ አገር የሚመራው መቼ ነው? ለምንድን ነው ነገሩን ሁሉ በቃ የውሃ መውቀጥ የምታደርጉት? ምን ለውጥ የሌለው ነገር ማለት ነው። በቃ ውሃ ቢወቅጡት መልሶ ያው እምቦጭ ነው፣ ሌላ ምንም ነገር የለውም። ውሃ መውቀጥ ሆነ በቃ ነገሩ ሁሉ። በሰላም ሲመራ የነበረን ሰው ብድግ አድርጎ አንስቶ ህዝብ የሚፈልገው ሰላማዊ ሰልፍ የሚያደርግለት፣ እንደምታዩት ሰላማዊ ሰልፍ የሚያደርግለት ሰው ማለት ነው። እሱን ከቢሮ አስነስተው ሌላ ሰው ሾመው ይኸው ጫካ ገባላቸው። እያደራጀን ነው ሰው፣ ህዝብ እያደራጀን ነው። ፖሊሱ ሚኒሻው ከህዝብ ጎን ነው፣ እያደራጀን ነው። የፈለጉት በትጥቅ ትግል እንድናባረራቸው ከሆነ እሱን ለማድረግ እየተዘጋጀን ነው። ሌላ ትኩሳት፣ ሌላ ትኩሳት። ኦሮሚያ ክልል እንደዛ ይደረጋል። ራሱን የኦሮሞ ነጻነት ሰራዊት ይላል፣ ከመንግስት ጋር ይጣላል። በመሀል እዛ አንዴ የሸኔ ናችሁ አንዴ የብልጽግና ናችሁ እየተባሉ የሚሞቱ ወጣቶች አሉ። አማራ ክልል እንደምታዩት ነው። ራሱን አንድ ያላደረገ ፋኖ የሚባል ስብስብ አለ። አንድም እንኳን መሆን አልቻለም። እርስ በርስ ይገዳደላል። ከመንግስት ጋር ውጊያ ውስጥ ነው። በመሀል ዜጎች ይታገታሉ፣ መንገዶች ይዘጋሉ፣ ስንት ነገር ይደረጋል። ትግራይ ክልል ውስጥ እናያለን። አሁን እሱ አልበቃ ብሎ ሌላ ባለስልጣን ከቢሮ ወጥቶ ጫካ ገብቶ የትጥቅ ትግልን ዓላማው ሲያደርግ ኢትዮጵያ የሽፍቶች መፈንጫቱን እንዴ እንዴት ነው ጉዱ? መቼ ነው የሚበቃው? ሁሉም እየተነሳ ባኮረፈ ቁጥር መሳሪያ እየወዘወዘ ጫካ መግባት ሆኗል ስራው። አሉ እኮ እንዲህ አይነት ነገሮች እየተደረጉ ነው። Exist ያደረጉ ነገሮች ናቸው። ዝም ብሎ ከሜዳ ከባዶ ሜዳ የተዘገኑ ነገሮች አይደሉም። ይሄ አይነት ነገር አይጠቅምም። ለራሷ ለትግራይም አይጠቅምም፣ ለኢትዮጵያም የሚተርፈው ሌላ መዘዝ ነው። አሁን ስንተኛ ቡድን ማለት ነው እንግዲህ ይሄ ትግራይ ክልል ውስጥ የነ ደብረ ጽዮን አለ ካልን፣ የነ ጌታቸው ረዳ አለ ካልን፣ TDF አለ ካልን፣ TPF የሚባል አለ ካልን፣ የነ ሌተናል ጄኔራል ማናቸው ጻድቃን ገብረትንሳኤ ቡድን አለ ካልን፣ አሁን የነ ሀፍቶም ኪሮስ ደግሞ መጣ፣ የራያው ደግሞ ቡድን መጣ። ስንትና ስንት ቡድን ነው የሚሆነው? ከዛ ሁሉም የየራሱ ፖለቲካ ክንፍ አለው፣ የየራሱ ደግሞ ወታደራዊ ክንፍ አለው። እንዴት ልታደርጓት ነው ትግራይን? ለኢትዮጵያስ የሚተርፈው መዘዝ ምንድን ነው? እስከ መቼ ነው ህዝቡ በእናንተ የስልጣን ጥም ምክንያት እየተጨነቀ የሚኖረው? እስከ መቼ ነው? በጣም በሚያሳዝን ሁኔታ እኔ ፖለቲከኞቹ እነዚህ ወታደሮች ምናምን ብዙ ህዝቡ መኖር ይፈልጋል፣ ሰላም ይፈልጋል ሰላም። ግን ይሄንን ሰላም እንዲያገኝ ኑሮውን ታትሮ ሰርቶ እንዲያሸንፍ የሚያስችል መሬት አልፈጠራችሁለትም። ግን ለስም ለአንተ ነው የምንታገለው ብላችሁ በስሙ ትምላላችሁ፣ ትገዘታላችሁ። መቼ ነው የሚያበቃው? እኔ ምመኘው በቃን ስልጣን ብለው ራሳቸውን ገለል እንዲያደርጉ ነው። በቃ ከዚህ በኋላ ለትግራይ ህዝብ የሚመጥን ሀሳብ ማፍለቅ አቅቶናል። በቃ ይሄ እኮ ሀሳብ ማፍለቅ ያቃተው ጭንቅላት ነው መሳሪያ እየወዘወዘ ጫካ የሚገባው። አቅቷችኋል። እድሜያችሁን ብዙ ገፍቷል። የመርሳት ችግርም ኖሮባችሁ እንደሆነ አላውቅም። እዛ የአሜሪካ ቁጭ ብለው የጃጁ ሰዎች እከሌ ተለጣፊ ነው እያሉ ስም ሲልኩ ነው የሚውሉት። እነሱ የላኩትን ስም እዚህ ያሉት እየተቀበሉ ሲለጥፉ ነው የሚውሉት። ሀሳብ የለም፣ የለም ሀሳብ። ሀሳብ ቢኖር ኖሮ የትግራይ ክልል አሁን እንዲሆኑ ይቀር ነበረ ወይ? እና potentially ደግሞ ሌሎች ስጋቶች አሉ በእናንተው የተነሳ። ውጊያ ይኖር ወይ ከፌዴራል መንግስት ጋር፣ ውጊያ ይኖር ወይ ከአማራ ክልል ጋር እየተባለ ደግሞ ገድሎናል። ገድሎን ገድሎን ሲያበቃ ልንታገሰው ከማንፈልገው ኃይል ጋር ልትወዳጁብን ነው የሚል በርካታ ጥያቄ እያለ እንደገና ከኤርትራ መንግስት ጋር ግንኙነት ለማድረግም ጥረት ሲደረግ ይታያል። በቃ ሀሳብ አልቆባችኋል። ልቀቁ፣ ለወጣቱ ስጡት። ወጣቱ እንዴት እንደሚያደርገው ታዩ ነበር፣ ታዩ ነበረ። ስለዚህ በቃ ይበቃል ከተባለ፣ የትግራይ ክልል ሊያበቃ፣ የትግራይ ክልል ችግር ሊያበቃ ይገባል ከተባለ ብዙ መፍትሄዎች አሉ። ብዙ ህገ መንግስታዊ ለውጥ እስከመጠየቅ ድረስ ሊደርሱ የሚችሉ፣ ምክንያቱም በብሔረሰብ ፖለቲካ ምክንያት የመጡ ችግሮች ናቸው በአብዛኛው ሁሉም ችግሮች ሁሉም ክልሎች ውስጥ ሊባል በሚችል መልኩ ያሉት። እሱ እስኪሆን ድረስ ግን ምናልባት ጊዜ ሊወስድ ይችላል ምናምን፣ ሌሎች መፍትሄዎች ይኖራሉ። ግን በራስ ተነሳሽነት ለክልሉ አንድ ውለታ መዋል እፈልጋለሁ የሚል አሁን ትግራይ ክልል ውስጥ አድራጊ ፈጣሪ የሆነ አካል ካለ ትልቁ ሊያደርግ የሚችለው ውለታ ራሱን ገለል ለማድረግ ይሄ የህሊና እረፍት የሚሰጠዋል። ህዝብም ይቅርታ ቢጠይቁት እሺ የሚል ይመስለኛል። በቃ ገለል አድርጎ ሌላ አዲስ አስተሳሰብ ያላቸውን ሰዎች ማዋቀር ነው የሚያስፈልገው። አሁን መጪው ምርጫ ነው። ያኔ ደግሞ ምን ሊከሰት እንደሚችል፣ ለዛም እኮ ሊሆን ይችላል። አሁን ቦታዎቹን ለመቆጣጠር፣ የራሳቸውን ስራ ለመስራት፣ ደጋፊዎቻቸውን ለማብዛት ሊሆን ይችላል የስልጣን ሹምሽሩ እንደዚህ ተጧጡፎ የቀጠለው። ዓመት አይሞላም የቀረው ጊዜ ምርጫ ሊደረግ። ያኔ ደግሞ ሌላ ጭቅጭቅ፣ ያኔ ደግሞ ሌላ ሴራ፣ ሌላ ብጥብጥ ደግሞ ሊመጣ ነው። So ትግራይ ክልልን ሰላም ማድረግ፣ ትግራይ ክልልን ነዋሪዎቿን ለኑሮ የተመቸች ክልል ማድረግ እንፈልጋለን ካላችሁ፣ ሀሳብ ካላችሁ አምጡ። ከመሳሪያ የዘለለ የተሻገረ ሀሳብ ከሌላችሁ ቦታውን ልቀቁት፣ በቃ ልቀቁት። እና መምራት የሚችሉ የትምህርት ዝግጅት ያላቸው፣ energy ያላቸው ወጣቶች በርካቶች ናቸው። እነሱን ማስጠጋት ነው፣ ለእነሱ እድል መስጠት ነው። አየናችሁ፣ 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 ለውጥ የላችሁም። መላ ኢትዮጵያን በመራችሁበት መንገድ ነው አሁንም ትግራይ ክልልን ለመምራት ጥረት እያደረጋችሁ ያላችሁት። ቀጥቅጠው መግዛት የሚባል ስልት ነው ያለው እናንተ ጋር። በቃ ቀጥቅጦ መግዛት፣ እንደ ሰም እንደ ብረት አቅልጦ፣ እንደ ሰም እንደ ብረት ቀጥቅጦ እንደ ሰም አቅልጦ ምናምን ይባላል አይደል? እንደሱ መግዛት ነው የምትፈልጉት። ይሄ በዚህ ዘመን በቃ የሚሆን አይደለም። 21ኛው ክፍለ ዘመን ላይ ነው ያለነው። እንዲህ አይነት አስተሳሰቦች እየተወገዱ የመጡበት ጊዜ ላይ ነው ያለነው። ተቸክላችሁ ቀርታችኋል። የሆነ ቦታ ተነቅሎ መጣል ያለበት አስተሳሰብ አላችሁ። እሱን እንድታደርጉ እንጠብቃለን። ካልሆነ ለሌሎች ሰዎች እድል መስጠት ያስፈልጋል። እንደዛ ካልሆነ የትግራይ ክልል ችግር በዚህ የሚቋጭ አይመስለኝም። ሊቃ እንዲህ ያሉ መልእክቶችን ለማስተላለፍ ነበረ ይህንን ፕሮግራም መስራት ያስፈልግን። የዛሬ ፕሮግራማችንን እዚህ ላይ እናበቃለን። ውድ ቤተሰቦቻችን፣ አማሃ ደገፋ ነበርኩኝ። ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናችኋል። የትኛውም አይነት ሀሳብ አስተያየት ሲኖራችሁ በስልክ መስመራችን በኩል ልታደርሱን ትችላላችሁ። የስልክ መስመራችን ክፍት ነው። የቴሌግራም፣ የዋትሳፕ አድራሻ አለው። የድምፅ መልእክት ጭምር ልታደርሱን ትችላላችሁ። ብናወራበት፣ ሀሳባችንን ብናካፍልበት ጥሩ ይሆናል ብላችሁ የምትገምቱትንም ሀሳብ እንዲሁ ልታጋሩን ትችላላችሁ። ከታች ባለውም ደግሞ የሀሳብ መስጫ ሳጥን ላይ ሀሳቦቻችሁን በጨዋነት ብታሻገሩ ደስ ይለናል። የእኛና የእናንተ የሀሳብ ተዋስኦ የተሻለ ሀሳብ ለማመንጨት ይጠቅመናል። የሚመለከተው አካል ደግሞ ይህንን ሀሳብ ወስዶ ተግባራዊ እንዲያደርግም የራሳችንን ግፊት ለማድረግም ይመቸናል። ያንን ማድረጋችሁን አትዘንጉ። እኛ በምናነሳቸው ጉዳዮች ላይ የተደራጀ ሀሳብ አለኝ፣ መሞገት እፈልጋለሁ፣ ሀሳብ ደግሞ ሰዎች ጋር እንዲደርስ የሚያስችል ቢደርስ ጥሩ ነገር የሚፈጥር ሀሳብ አለኝ የምትሉ ወይ ጥያቄም ያላችሁ ወይ ሀሳብም ያላችሁ ሰዎች ደውሉልን። የስልክ መስመራችን ክፍት ነው፣ እናነጋግራችኋለን። ይህን ማድረጋችሁን አትዘንጉ። የዛሬ ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ክፍለ ጊዜ በሚቀጥለው ፕሮግራማችን በሌላ አዲስ ርዕሰ ጉዳይ ደግሞ መልሰን እንገናኛለን። አምሃ ደገፋ ነበርኩኝ። ጤና ይስጥልን።